የአዲስ አበባ ከተማ የኢትዮጵያ ዋነኛ የምጣኔ ሀብት ማዕከል ሆና ታገለግላለች። አብዛኛው የሀገሪቱ የንግድ እንቅስቃሴ የሚስተናገድባት ከተማዋ ከ400 ሺህ በላይ ግብር ከፋዮች እንዳሏትም የከተማዋ ገቢዎች ቢሮ መረጃ ያመለክታል። አዲስ አበባ ከተማ ዋነኛ የንግድ ማዕከል ብትሆንም ታዲያ ኢኮኖሚው የሚያመነጨውን ያህል ገቢ ከግብር እያገኘች አለመሆኑን ነው የሚገለጸው። በፖሊሲ ጥናት ኢንስቲትዩት የማክሮ ኢኮኖሚ መሪ ተመራማሪ የሆኑት ፍሬው በቀለ እንደ ሀገር ያለው ግብር የመሰብሰብ አቅም ዝቅተኛ መሆኑን ይናገራሉ።
ኢትዮጵያ የግብር አሰባሰብ እየተሻሻለ የመጣበት፣ ቴክኖሎጂዎችን በመጠቀም ሕጎቹን በማሻሻል የመጣበት ሂደቶች ቢኖሩም ካለው ከሀገራዊ ምርት አንጻር ዝቅተኛ የሚባል ነው። በጎረቤት ሀገሮችን፣ የአፍሪካ ሀገሮችን ብንወስድ እስከ 16% በላይ በአማካይ ይሰበስባሉ ከጠቅላላ ሀገራዊ ምርታቸው፣ ከ GDP ው። ባደጉት ሀገሮች ደግሞ እስከ 34% ይሰበሰባል።
የአዲስ አበባ ከተማ ገቢዎች ቢሮ ኃላፊ አቶ ሙሉጌታ ተፈራ የከተማዋ ግብር የመሰብሰብ አቅም ከዓመት ዓመት እድገት እያሳየ ቢሆንም የሚፈለገውን ያህል እንዳልሆነ ገልጸዋል።
የምንሰበስበው የገቢ መጠን እያደገ ነው። ለምሳሌ አምና የነበረው እቅድ 37 ቢሊዮን ነበር። ዘንድሮ ደግሞ 42 ቢሊዮን ሆኗል። ስለዚህ ከጊዜ ወደ ጊዜ እቅዱም እያደገ ነው። የመሰብሰብ አቅማችን፣ የእኛም የመሰብሰብ አቅም እያደገ ነው። ከተማው ከሚያመነጨው ኢኮኖሚ ተነስቶ የሚሰበሰበው ገቢና ኢኮኖሚ ያመነጨው እኩል ነው ወይ ተብሎ ሲነሳ አይደለም። እነዚህ ላይ ብዙ ክርክሮችና ብዙ ሀሳቦች ይቀርባሉ። ግን ይሄ ከሀሳብ ባለፈ ወደ ጥናት መቀየር መቻል አለበት።
የአዲስ አበባ ገቢዎች ቢሮ በዘንድሮ ዓመት 42 ቢሊዮን ብር ለመሰብሰብ አቅዶ በ9 ወራት ውስጥ ብቻ 32 ቢሊዮን ብር ተሰብስቧል ያሉት የቢሮ ኃላፊው፣ ይህን ገቢ ይበልጥ ለማሳደግ በግብር ስርዓት ውስጥ ያሉ ችግሮችን ለመፍታት እየተሰራ ነው ብለዋል።
ሶስት ችግሮች ናቸው እኛ identify አድርገን እየሰራንባቸው ያለ ነው። አንደኛው ያለደረሰኝ ግብይት የመሸጥ ችግር፣ ሁለተኛ በሀሰተኛ ደረሰኝ ግብይት የመሸጥ ችግር፣ ሶስተኛ ህጋዊ ደረሰኝም ሆኖ ግን ከእቃ ዋጋ በታች under invoice የምንለው፣ እቃው 100 ብር ከሆነ ግን ደግሞ receipt ኡ ላይ የሚሰጠው 50 ብር ተብሎ ይወጣል። እነዚህ ነገሮች በሙሉ ታክስን ይሰውሩታል፣ ግብርን ያጭበረብሩታል ማለት ነው። እኛ በእኛ ደረጃ እያሰብን ያለ ነው ምንድን ነው? በአንድ በኩል የክትትልና የቁጥጥር ስራችንን እናጠናክር፣ የአገልግሎት አሰጣጣችንን የማቀላጠፍ፣ አላስፈላጊ ወደኋላ የሚያንጓትቱ አሰራሮች ካሉ እነሱን የማስቀረት።
የማክሮ ኢኮኖሚ መሪ ተመራማሪው ፍሬው በቀለ የአንድ ሀገር ልማት በግብር ገቢ ላይ የሚወሰን በመሆኑ መንግስት ከግብር ከፋዩ ጋር በቅርበት መስራት እንዳለበት አሳስበዋል።
ታክስ አሰባሰብን ማሻሻል የሚቻለው አንደኛው በማበረታታት ነው፣ አንደኛው በመቅጣት ነው። እንደምናየው አንዳንድ ጊዜ የመቅጣቱ ነገር አንዴ ይወጣል፣ አንዴ ይወርዳል። በጣም high profile የሆኑ case ኦችን እናያለን። ከዛ ደግሞ ብዙም እንደዛ አይነት ነገር አይሆንም እና ለተአማኒነትም ዩኒፎርም የሆነ ሁል ጊዜም በዘመቻ ሳይሆን ሕግን የመከተልና ሁሉም ሰው fair ነው የሚለው system እንዲኖር መስራት ያስፈልጋል።
የአዲስ አበባ ገቢዎች ቢሮ በቀጣይ 10 ዓመታት ውስጥ አሁን ያለውን ዓመታዊ የግብር ገቢ መጠን ወደ 86 ቢሊዮን ብር ለማድረስ ማቀዱን ገልጿል።